ከረፍት ተመልሰናል። ቆይታችን ይቀጥላል። ከ50 በላይ ልጆችን ነው ከእሳቸው ከአብራካቸው ክፋይ ውጭ የሆኑ 60 ያሳደጉት።
60 ተማሪዎች፣ 60 ገደማ ልጆች አሳድጓል።
በጣም
አሁን ረጋ ብዬ በደንብ ላስረዳሽ ይሄንን።
እሺ፣ እሺ።
24 ገደማ ሁለት የእግር ኳስ ቡድን ነው ቤት ውስጥ የሚኖረው። ቢያንስ 30 ከፍ ሲል ዝቅ ሲል 24 ምናምን ነው የሚሆነው። በየቀኑ ነው ቤት ውስጥ ምጣድ የሚጣደው።
አዎ፣ አዎ፣
ምክንያቱም ምሳ፣ ራት፣ ቁርስ ይበላሉ። አንዳንዶቹ ልጆች ገና ሕፃን እያሉ ነው ለሱ የሚሰጧት። ሱ ኤድዋርድስ በትውልድ እንግሊዛዊ በዜግነት ኢትዮጵያዊ ናት። አሁን በቅርብ ነው ያረፈችው ወይዘሮ ሱ። እንግዲህ ልብ አድርጊልኝ፣ ፈረንጅ ሆና ራሱ የባዕድ ሰው እንትን መቀበል መቻሏ፣ እንዳውም ልጅን በጉዲፈቻ ወስዶ ማሳደግ ከዶክተር ተወልደ ጋር ከመገናኘታቸው በፊት ነው የጀመረችው።
በጣም
የመጀመሪያ ልጇ ሙሉጌታ ይባላል። ፈረንጅ ሀገር ነው ያለው።
እሺ።
በነገራችን ላይ ልጆቿ ራሳቸው ሲወጡ ወንዶቹ ፈረንጅ ማግባት ነው የሚወዱት።
አዎ፣
ቢያንስ ሁለቱ ገደማውን ፈረንጅ አግብተዋል። እና ያ የእሷን ስለሚወዷት የእሷን ዲሲፕሊን ስለሚወዱ ፈረንጅ ያገባሉ።
ያንን ስላዩ ተቀርጾባቸዋል እንግዲህ።
ቤት ውስጥ እንምጣ። 24 ነው በየቀኑ ነው ምጣድ የሚጣደው ብዬሻለሁ። ልብስ አጠባ ሲኖር አምስት ስድስት ሳፋ አንድ ላይ ይደረግና እኔ ማሸት ብቻ ነው፣ አንቺ ማለቅለቅ ነው፣ እገሌት ደግሞ ማስጣት ነው፣ እገሌ ሳሙና ማቀበል ነው፣ እገሌ የሁሉንም መኝታ ቤት ማንጠፍ ነው፣ እገሌ በ team ነው የሚሰራው።
ግርም።
ቤቱን manage ሰራተኛ የሚባል ነገር የለም። አብረው ነው በቃ የሚቆጣጠራቸው አንድ ሁለት ሰዎች ይኖራሉ።
አዎ፣
ከዛ በኋላስ ሁሉም የቤት ስራውን በአግባቡ ይሰራል። የከበደው ካለ እርስ በራስ ይረዳዳሉ። ከአቅም በላይ ከሆነ ዶክተር ተወልደ ጋር መድረስ ይቻላል። ከአቅም በላይ ከሆነ ሱ ኤድዋርድስ ጋር መድረስ ይቻላል።
አዎ፣
ያስረዳሉ። እነሱ ደግሞ ሲጠየቁ አሁን ጊዜ የለኝም ምናምን ብሎ ነገር የለም።
አዎ፣
የአስመራ ዩኒቨርሲቲ ፕሬዚዳንት ሆኖ እሱ አስመራ ታውቂዋለሽ፣ በጦርነት ቀጠና ውስጥ የነበረ ሀገር ነው። ትንቅንቅ ነው፣ ችግር ነው። በጣም አስቸጋሪ ሁኔታ ውስጥ ነው አይደል ያለው።
አዎ፣ አዎ፣
በዛ ሁኔታ ውስጥ ሆነው ተወልደ ለጊዜ ለልጆቹ ጊዜ የነበረው። አሁን መቀሌ ዩኒቨርሲቲ ከፍተኛ ኃላፊ የሆነች ልጅ አለችው ሳራ።
እሺ።
ሳራ በ food science PhD ዋን ሰርታለች። ሳራ የሰባት የስድስተኛ ክፍል ተማሪ ናት። ይከብደኛል አለች። ሲከብደኝ መጣና አስረዳኝ ስለው እሺ ይልና 10 ደቂቃ ነው የሚያነበው አለች። የእሱ የ mathematics ጊዜ ምና ይቀያየራል የምንማርበት ስርዓት።
አዎ፣ አዎ፣
ግን 10 ደቂቃ ከነበ በኋላ ይገባውና ቁጭ ብሎ ያስረዳኛል። እኔ ወደፊት እናት ሆናለሁኝ፣ ልጄን እንዲህ ማስረዳት ትችላለህ ወይ ትላለች። አሁን እናት ሆናለች። አሁን እዛ ጊዜ ላይ ነው ያለችው። ልጇ ስድስተኛ ክፍል የሰባተኛ ክፍል ተማሪ ናት።
አዎ፣
ይችላሉ። አይ እንዲህ አይነት ወላጅ ነው። ይሄ ሁሉ ቤተሰብ ግን እየተመራ ማን ጥፋት እንዳጠፋ ማን ከስርዓት እንደወጣ ደግሞ ቁጥጥር አለ።
አዎ፣
ብዙ ጊዜ ሱጋና ዶክተር ተወልደ ጋር አይደርስም ጉዳዩ። ያ ጉዳይ የት ነው የሚሆነው? ሌሎች ሰዎች አሉ፣ የቤተሰቡ አካል የሆኑ የ management ኡን ስራ የሚሰሩ ወይዘሮ አለማየሁ አሉ፣ ሀዳስ አለች። እነሱ ጋር ነው ክስ ከሳሉ። የተበደለው የተበደለበትን ይናገርና ፍትህ ያገኛል። ከአቅም በላይ ካልሆነ የተፈነከተ ምን ከሌለ አይሄድም ወደዛ።
ካልሆነ
ሁሉም ተማሪዎች የአንደኛ ደረጃ ተማሪ ለምሳሌ የዛን ጊዜ 5 ብር ነበር የሳምንት ወራዊ ወጪው። ወራዊ ወጪ 5 ብር ይሰጠዋል። 5 ብሩን እስክሪብቶ ቢያልቅበት ደብተር ቢያልቅበት፣ ደብተር 10 ሳንቲም 25 ሳንቲም ነው። ምናልባት እነሱ ዘመን ላይ 50 ሳንቲም ገብቶ ይሆናል ብዬ ገምት። እኔ ዘመን ላይ 5 ሳንቲም እና 10 ሳንቲም ነው። የእነሱ ከእኔ በኋላ የመጣ ስለሆነ 50ም አንድ ብርም እንበለው መተካት ነው። በ15 ቀን አንድ ቀን ስብሰባ አለ ቤት ውስጥ። ስብሰባውን እሱ ወይም ዶክተር ተወልደ ነው የሚመሩት። በሚመሩ ጊዜ እስክሪብቶ አልቆብኝ ግዙልኝ ብያችሁ አልገዛችሁልኝ ብሎ አንዱ ክስ ሊያቀርብ ይችላል።
አዎ፣
አንደኛዋ ትነሳና በቀደም ሁለት ለስላሳ ስጠጣ አላየሁም፣ ሁለት ለስላሳ ከምጠጣ እስክሪብቶ አገዛም ነበር።
አዎ፣
ይገማገማሉ በዘመኑ ቋንቋ።
የሚገርም ነው በጣም። አዎ፣
እና አንድም የፎረሸ ልጅ አልተፈጠረም። ልጆቹ አንዳንዶቹ በሕፃንነታቸው ነው ቤት የሚመጡት፣ ዩኒቨርሲቲ ጨርሰው አብሯቸው ይቆያሉ። አንዳንዶቹ አንደኛ ደረጃ ላይ ሆነው፣ አንዳንዶቹ ሁለተኛ ደረጃ፣ አንዳንዱ ደግሞ ዩኒቨርሲቲ ይሆንና ዩኒቨርሲቲ ሲረበሽ ቶሎ shelter የሚፈልግ አለ። አሁን የክፍለ ሀገር ልጅ ይሆናል፣ ቤተሰቦቹ የሞላላቸው አይሆኑም። ስለዚህ ከባድ ስለሚሆን ወደዚህ የሚመጣበት ጊዜ አለ።
አዎ፣
የሚገርመው አሁን በዚህ ጉዳይ ላይ ከፕሮፌሰር እንደሻው በቀለ ጋር አውርተናል።
እሺ፣
ከፕሮፌሰር እንደሻው ጋር ስናወራ 69 ላይ ፕሮፌሰር እንደሻው የሶስተኛ የአራተኛ ዓመት ተማሪ ነው አዲስ አበባ ዩኒቨርሲቲ ውስጥ። ዩኒቨርሲቲው በጣም ይበረበሽ የነበረበት ጊዜ ነው እና ችግር ሲሆን በቃ መጨረሻ የታየኝ አለ ለተወልደ መንገድ ነው አለ። ዶክተር ተወልደ ምናልባት 4-5 ዓመት ቢበልጠው ነው፣ ወጣት ነው፣ 27 28 ዓመቱ ነው PhD ውን ከዌልስ ይዞ ሲመጣ።
እሺ።
እነሱ ደግሞ 18 19 ናቸው እነ ፕሮፌሰር እንደሻው። እና መጣ እና በቃ አሁን እኮ ምን ይሄድበት ጠፋ። ይኸው አሩሲ አካባቢ ነው ቤተሰቦቹ ያሉት እና ግን እዚህ አንተ ጋር መሆን እፈልጋለሁ፣ ወደኋላ መመለስ አልችልም እና አብረን እንሆናለን ብሎ ሲል እቤት ስገባ አለ ሌሎች አራት ናቸው አምስት የዩኒቨርሲቲ ተማሪ ጓደኞቼ ጥገኝነት ጠይቀው ገብተዋል አለ።
አዎ አዎ።
ግን ሁሉም አቅም በፈቀደ መጠን ሁሉም የራሱን ንጽህና ጠብቆ እንዲህ ቤተሰብ ይመራል በአጠቃላይ።
በጣም
እና ዶክተር ተወልደ ሳይንቲስት ነው። ምራቅ ለመዋጥ ጊዜ የለውም። የ universe ኡን ጉዳይ የሚያስብ ሰው ነው። ያንን እንዴት አሰበ እንዴት አደረገ የምድራችንን ጀግና ማንበብና መድረስ ነው። በተረፈ ግን እንደ ግለሰብ ምርጥ አባት ነው።
የሚገርም ነው። በጣም
የተሟላለት ደግሞ የሱም እገዛና አለሁ ባይነት ስለተጨመረበት ነው። ይሄንን በነገራችን ላይ ለአንድ ጓደኛዬ በየቀኑ ነግረው ነበር። መጽሐፉን እየጻፍኩ እያለሁ እንግዲህ 20 ዓመት ገደማ እጄ ላይ ቆይቷል አይደል?
አዎ አዎ ብዙ
ለገብርኤል ወልደ ገብርኤል አባተ ነግረው ነበር። ወልደ ገብርኤል የቅርብ ጓደኛዬ ነው። ሳወራለት ለካ እሱ እየኖረው ነው ይሄን ዲሲፕሊን ራሱ ቤተሰብ ውስጥ exercise አደረገው። አሁን ልጆቹ በሙሉ ውጤታማ ሆነው እየወጡ ነው። አሁን በቅርብ አንዱ አንድ ነናል፣ ሌሎች ይቀራሉ። እንግዲህ አንድ አራት ሰርግ ይቀረኛል የምበላው ማለት ነው።
አዎ። በጣም ግሩም የሆነ እውነት በጣም የሚገርም ነው። እኔም መጽሐፍ ላይ አንብቤዋለሁኝ እና የሚገርም የቤተሰብ ታሪክ ነው ያላቸው ዶክተር ተወልደ እና እሳቸውን በአክስታቸው ነው ያደጉት የነበረው።
እሱ እንትና ወይዘሮ ትበርህ ተወልደ መድህን ይባላሉ።
አዎ እህ እህ
የአክስቱ ናቸው ለዶክተር ተወልደ።
አዎ አዎ።
አድዋ መጥተው ያሳደጉት እሳቸው ናቸው። የሰው ልጅ ማሳደግ ባህሉን ከእሳቸው ነው የተማረው።
በጣም ያንን ለማንሳት ነው።
እና ወይዘሮ መዓዛም እንትን ወይዘሮ መዓዛ እናቱ ናቸው።
አዎ
ወለላይ ነው የሚሏቸው። ወይዘሮ መዓዛም አንዳንድ ልጅ ወስዱና አሳድጉ እንጂ ይሉ ነበር። ምክንያቱም ብዙ ልጅ ነው ያላቸው። ሁሉም የተለያየ ቤተሰብ ውስጥ ነው ያደጉት። ይሄንኑ ባህል ደግሞ ሁሉም አድርገውታል። ሁሉም ላይ ብታጠኚ ሁሉም አንድ ልጅ ሁለት ልጅ አሳድገዋል።
በጣም የሚገርም ነው።
እና ያነበቡኝ ይሄን አድርገዋል። እኔን ያነበቡኝ ሰዎች ይሄን አድርገዋል።
አዎ አዎ
ይሄ ደስ የሚለኝ አንዱ ነው። ሁለት የራሱ የዶክተር ተወልደ ልጅ 9 ዓመቱ ሆኖ ነው የዶክተር ተወልደ ልጅ የሆነው ሽመልስ ቸርነት ተወልደ ቤት ሲገባ የ9 ዓመት ልጅ ነው። አስመራ ወስዶ high school አስጨርሶት እዚህ መጥቶ ዩኒቨርሲቲ heart case ም problem ነበረበት። የእሱ ልጅ ባይሆን የመታከም እድል አይኖረውም።
አዎ
እና ታከመም ዳነ። ቢያንስ ከሁለት ልጆች በላይ አሳድጎ first ዲግሪያቸውን ይዘው ከቤት ወጥተዋል። እና ዶክተር ተወልደ ቤት 60ኛዋን ልጅ በቀደም አይቻታለሁ። በነገራችን ላይ 60ኛዋን ልጅ ፊዮሪ መሰለኝ አበባ ለማለት ነው።
የሚገርም
Heart case problem ነበረባት። She's in good condition። ቤት ሄጄ እንትን ስል ሻይ ምናምን ጋበዘችኝ። ያፈላችው ሻይ ደግሞ
ሙያውንም ነው የተማረችው ማለት ነው።
ሙያውን ሁሉም ነው እንደዛ የሚችሉት። በነገራችን ላይ ምግብ መስራት ወንዶችም ይችላሉ፣ ልብስ ማጠብ ወንዶችም ሴቶችም። የወንድ የሴት ስራ ብሎ ነገር የለም ቤት ውስጥ። ትልቅ ቤተሰብ ውስጥ እኮ ስትኖሪ ሁሉም መስራት አለበት። እንዳውም አንድ interesting ነገር ልንገርሽ።
እሺ
ለምሳሌ 7 ዓመት ሞልቶ ጥርስ የነቀለ ልጅ መጥቶ ለሱ ያሳያታል። መበረታቻ ይሰጠዋል። በቃ እያደግክ ነው እያደግሽ ነው ተብሎ እና እንዴት ወደ ጣራ እንደጣለው ምን እንዳደረገ በአመድ ቀባው ምናምን እንትን ይላል።
አዎ
ከራሱ ከተሰጠው ስራ ይልቅ ይለጠፋል ቤት ውስጥ። በነገራችን ላይ ዛሬ መኝታ አንጣፊው ዘነቦላ ነው።
እሺ
ቤቱን በሙሉ የምታጸዳው ማርታ ናት። እንትን የሚለው ደግሞ note board ላይ ያለ ሄደሽ duty ሽን አይተሽ የተሰጠሽን ስራ ትሰሪያለሽ።
አዎ
በተጨማሪ የውሻ ቤት አጽድቻለሁኝ፣ አትክልት አጠጥቻለሁ። ይሄ ሌላ ለሲኒማና ለዋና የሚሆን ወጪ እንዲጨመርልሽ የሚያደርግ ነው እና ይሰጥሻል።
ቦነስ ነው። አዎ
ለሚቀጥለው ሳምንት ዋና በደንብ እንዲዝናና ዘነበት ብር 50 ተመድቦለታል ይባልና ጊዮን 1 ብር ነበር። መተሽ ትዋኛለሽ 1 ብር እና ይሄንን ያደርጋሉ።
አዎ እንግዲህ በዚህ ሁሉ አዎ አዎ የሚገርም ነው።
እሱ ጎበዝ ናት፣ በጣም ትልቅ ሰው ናት። ብዙ ህፃናትን አሳደገች። ለኢትዮጵያ ባህልና እድገት የበኩሏን ጥረት አደረገች።
ተወልደ እንዲሳካለት አደረገች። እንዲሳካለት በማድረግ ትልቅ አስተዋጽኦ አላት። አሁን የምናወራው environment ላይ ስላልሆነ አያስፈልግም፣ ግን አንዲት ነገር ብቻ ልንገርሽ።
አዎ እሺ
በእኔ ኢትዮጵያዊት ናት ባለቤቴ።
አዎ እሺ
እርግጠኛ ነኝ አንቺም ባለቤት ኢትዮጵያዊት ናት ሚስቴ ነው የሚለው እና ሳይኮሎጂያችሁ አንድ ነው።
አዎ
አሁን ማርታ እና ፀሐይ አንድ ነው። እኔን የሚያስገድለኝ ነገር ቢፈጠር ሁለታችሁም አርፈ ልጆቻችንን እናሳድግ አንተ ሰውዬ ምናምን እንደምትሉ አውቃለሁ።
እውነት ነው።
እሱ ግን ያን አላረገችም። 60 ልጅ እንግዲህ ልጆቹ በየጊዜው ይወጣሉ። አንዳንዱ ተሳክቶለት እኮ ናሳ ውስጥ ምናምን ትልልቅ የምትያቸው ቦታ ላይ ትልልቅ ዩኒቨርሲቲዎች ውስጥ ምናምን አሉ ልጆቹ። እንግዲህ በተሰጠሽ ብርሃን ልክ ነው ዓለምን የምታየው።
እውነት ነው።
እንዲህ አይነት ኃላፊነት ላይም ሆና የምዕራቡን ዓለም ጥቅም የሚነካ አካባቢ ጉዳይ፣ ያ ጥቅም ደግሞ መዘዝ ያመጣል። ምን ነፍስ ያስከፍላል። ሊጨክኑበት ይችላሉ። ይህን ጉዳይ እኔም ሰግቼ ከፕሮፌሰር እንደሻው በቀለ ጋር ስናወራ በረጅም ጊዜ ሂደት እነሱም ጥቅማቸውን እሱም የሚለው የዓለም ደህንነትን ማስጠበቅ ስለሆነ የሚጨክኑበት አይመስለኝም ነው ያለኝ። እኔ ፈርቻለሁ። አሁን ሁሉም ነገር አለፈና በዓለም አቀፍ ደረጃ የሚያደርገው ድርድር መልክ ይዞ በድል አድራጊነት አጠናቆ ለሀገሩ ሲበቃ እንኳን ደስ ያለህ ይገድሉሃል ብዬ ፈርቼ ነበር ነው ያለች።
አዎ የሚገርም ነው።
ይሄ ኃይለኛ ጽናት ነው። እኔ ፈረንጅ መሆኗ እዚህ ጋር በጣም ጠቅሟል እንጂ አበሻ ቢሆን ወይ በቃ አፋቱ 80 ይቀደድልኝና ያችን ጎጆ ተሸጣ ድርሻዬ እኔ ልጆቼን እንደሆንም ነው የሚባለው አይደል?
በጣም
የአበሻ ስነ ልቡና ነው። ሺህ ጊዜም ተማረች አልተማረችም ከራሷ ደህንነት አኳያ ነው። ከዓለም ደህንነት አኳያ እሱ አይተዋለች። እነሱም አልጨከኑም። ለምን የዓለምን ደህንነት ነበር ያስቀድም የነበረው። በነገራችን ላይ አሁን በቅርብ ኢትዮጵያ ላይ ኃይለኛ ተጽዕኖ ነበር አይደለ? የምዕራቡ ዓለም ሚዲያ ዋ ሲል ብዙ ሰው አሁን ነው burden ኡ የሰማው።
አዎ
ክብደቱ ከባድነቱ ምንድን ነው? በደንብ አንብቦ ያልተዘጋጀ መዓት ነገር ነው። ጥያቄዎቹን ደግሞ ሊመልስልሽ የሚችል ሰው አጠገብሽ የለም።
አይኖርም። እውነት ነው።
ይሄ በግል ዶክተር ተወልደ ላይ ደርሷል። በግል ይህ አይነት ተጽዕኖ ያንን ተጋትሮ ህመም አለ፣ ጤናማ አይደለም። ከልጅነት ጀምሮ ህመምተኛ ነው። ህመምሽን control አድርገሽ ሀገር የሰጠሽን ኃላፊነት ዳር ማድረስ በህይወት የማውቀው ነው ተወልደን ነው።
የሚገርም ነው። በጣም
የእሱን ግለ ታሪክ ደግሞ ስለጻፍኩ እጅግ በጣም ደስተኛ ነኝ።
በጣም
አምኖኝ ስላወራልኝ ደግሞ የበለጠ ደስታዬ ከፍ ይላል እና አላቅም እንግዲህ ሰው ከሞተ በኋላ ይሆናል አንቱ የምንለው ሐውልት የምናቆምለት እንጂ በጣም ትልቅ ሰው ነው። እንግዲህ የቤተሰቡን ህይወት ነው። አሁን environment ላይ አልገባንም። ወደ ጥያቄሽ እንመለስ።
በጣም በጣም የሚገርም ነገር ነው። ያው ከእሳቸው ህይወት የምንማረው እና እኛም ደስተኛዎች ነን። በጣም ነው የምናመሰግነው ያንንም መጽሐፍ ስለጻፍክልን ማለት ነው። ሌላው እንግዲህ በጣም የብዙ ሙያ ባለቤት ነህ ማለት አሁን እንደው በድርሰቱ ላይ በደንብ ጠልቀህ ከመምጣት በፊት ቅድም እያነሳኸው ነበርና የኢትዮጵያ ባህር ኃይልን ቅድም እንዳልከው ለ1000 ቀናትም የቀዘፍክበት አለ። ቦክስም ደግሞ ትሞክር ነበር አይደለ? የቦክስ እሱንም ተጫውተህ ነበረ እና
ተጫውቻለሁኝ። ልጅ ሆነሽ እኮ አንድ ቀልብሽን የሚስብ እኮ ስፖርት ይኖራል።
ይኖራል። እውነት ነው።
ለብቻ የሚሰራ ነገር ትወጃለሽ። አሁን ዋና እኮ አዘውትሬ ዋኛለሁኝ፣ ግን ልወዳደር ምናምን ሳይሆን ጤናማ አካል እንዲኖረኝ ነው። ልጅ ደግሞ ሆነሽ በቃ ብቻዬን መሆን ካለብኝ ቻምፒዮን መሆን ያለብኝ ብቻዬን ነው። የኔን ፊት ለዘፋኝ የዘፋኝ ፊት እኮ አይደለም፣ የኔ ፊት ለቦክስ አሪፍ ነው አይደል? በነገራችን ላይ ዘፈንም ጎበዝ ነበርኩኝ፣ ዳንስም ጎበዝ ነበርኩኝ።
እውነት
Early ነው ተሰጥኦዬን የማውቀው። በጣም ተሰጥኦ የሚለውን ቃል በኋላ ልወቀው እንጂ በገና ከማለዳው ነው። የመጀመሪያ የአንደኛ ደረጃ ተማሪ ሆኜ ደራሲ እንደምሆን አውቅ ነበር። አንዴ እንዳውም አባባ ታደሰ የሚባሉ የአማራ ሸማኔ ያሉ ቤታችን ይመጣሉ።
እሺ
የአባቴ ጓደኛ ናቸው። ዘነበ ስታድግ ምን ትሆናለህ አሉኝ። ደራሲ አልኳቸው። ብራና ፋቂ ነው የምትሆነው፣ ብራና ፋቂ አሉ። በኋላ ነው የገባኝ ለካ የኢትዮጵያ ደራሲ መጀመሪያ ብራና ፍቆ ቀለም በጥብጦ በኋላ ነው እንግዲህ ይሄ ሳድግ ነው እንጂ ልጅ ሆኜ አውቀዋለሁ። ዳንስም ጎበዝ ነበርኩ። ቀይ ባህር ላይ እንደ ትኩሳት እንደ ኩፍኝ ብቻ ወጣልኝ። ቀይ ባህር ላይ ያሉ night club ኦች 24 ሰዓት ነው service የሚሰጡት። ከምሽቱ 1 ሰዓት እስከ ንጋቱ ለስላሳ ይዘሽ እንዲሁ ስትረገረጊ ማደር ትችያለሽ። በአጋጣሚ ደግሞ ቀንቶሽ Girlfriend ምናምን ነገር ደግሞ ካለሽ ዓለም ዘጠኝ ናት። በቃ በጣም ተሟላ ማለት ነው። ግን እኔ በነበርኩ ጊዜ ኃይለኛ የልጃገረድ እጥረት አለ። የጦርነት ሀገር ነው። ሴቶቹ ይሰደዳሉ ምናምን አይደለ? ግን ቶሪኖ ላይ 24 ሰዓት በቃ ከነ ጂሚ ክሊፍ ወነ ሊ ቫን ክሊፍ ወይ የታወቁ ዝነኛ ዘፋኞች ጨዋታውን እንትን ይሉታል። ማንጋት ነው በቃ እየተመገበች እና ያ አወጣልኝ።
በጣም
አሁን የትም ቦታ ላይ night club ሄጄ አላውቅም፣ ደንሼ አላውቅም፣ ለምነውኝም አልሄድም።
በቃ ያን ጊዜ እንትን ብለህ
አንጎሌ ደግሞ fixed ሆኗላ። ከምሽቱ 4 ሰዓት አልጋ ላይ ከ4 ስትነቃ ንባብ፣ ከዚህ በኋላ ታጥበህ ከማርታ ጋር ቀጠሮ አለህ ሂድ። አንጎሌ እንደዚህ አይነት ነገር fixed ሆነ። ዳንስ ስትይኝ ግር ይለኛል፣ አልችልም ምናምን ነው የምለው እንጂ እንትን ነበር። ልጅም ሆኜ ዘፍኛለሁ። የወላጆች ቀን ላይ ነው የዘፈንኩት።
እሺ።
ማይኩን በጣም ጎረስኩት እና በጣም ጮህኩኝ። ስወርድ ከመድረክ ላይ ሰው አላደመጠኝም፣ ጆሮውን ይዞ ነበረ። ልክ ስጨርስ ያሉ መሰለኝ። ወረድኩ። ያደነቀኝም የረገመኝም የለም። ድጋሚ መድረኩን ዞሮ ያላየሁትም። የሰራው ስህተት ምንድን ነው? ማይኩን ዝቅ እንዳረግ የሚመክረኝ ሰው፣ lead የሚያደርግሽ ሰው እኮ የለም።
እውነት
በእኔ ልጅነት ጊዜ አንድ አይነት ዝንባሌ ኖሮሽ አይቶ በዚህ ጋር ሂድ የሚል የለም። አሁን ባለው ሁኔታ ወላጆች አይተን በዚህ ጋር ሂድ የምንልበት ሁኔታ ተፈጥሯል።
በጣም በጣም የሚገርም ነው። እንዲሁም አሁን ይሄን ስታነሳ ትዝ አለኝ፣ መጽሐፍ ላይ ካነበብኩት ውስጥ አባትህ እንግዲህ አቶ ወላ አባቴ ለመረዳት 16 ዓመት ፈጅቶበት ነበረ ያልክበት አጋጣሚ አለ።
የኔን ተሰጥኦ ለማወቅ ወመኔ ነበርኩ።
ያንተን ተሰጥኦ ለማወቅ እና በጣም
አስቸጋሪ እኮ ነበረ ባህሪ። ወደ የት ይጠጋል መሰለሽ? በጣም ከልክ በላይ ደፋር አይደለሁም። ፈሪ ደፋር ነኝ። ፈሪ ግማሽ ደሪ ግማሽ ደፋር ልትይ ትችያለሽ። አሁን የነ ማልኮም ኤክስን ታሪክ ምናምን ሳነብ ባህሪያችን ይቀራረባል። ማልኮም ኤክስን ታውቂዋለሽ?
አዎ።
የጥቁር ሰብአዊ መብት ተከራካሪ። የእሱ ይበዛል በእብደት ደረጃ አላቅም። በቃ ይሄ ድፍን ልብ የምትይው ነው። እኔ ግማሽ ማስተዋል ግማሽ ምናምን አለብኝ። የአጠፋና አንድ ጥፋት ያ ጥፋት ከሆነ በኋላ የመጀመሪያው የምጸጸተው እኔ ነኝ። ይሄ እንግዲህ ከማስተዋል የሚመጣ ነው።
እውነት ነው።
ደጋረኩ ምናምን አልልም። አሁን አናደሽኝ፣ ቆይ አልማ ማርታ ልክ ነው ማገባት ምናምንና ወይ እንቅፋት እንዲመታሽ ወይ ደግሞ ውሃ ተደፍቶብሽ ፀጉርሽ እንዲበላሽ አደርግና እኔን ያመኛል በኋላ እና እተወዋለሁ። ይሄ ከማስተዋል የሚመጣ ነው።
እውነት ነው።
አባቴ ይሄን አያውቅም። እና ዓለም ከፈጠረቻቸው የመጨረሻ ወሮ በላ ልጆች መካከል አንዱ እኔ እንደሆንኩ ነው የሚያምነው። የሰፋኮኑ ምናምን እኮ የፓርቲ የስነ ጽሁፍ ውድድር ምናምን ተብሎ ለሁሉም ኒሻን ምስክር ወረቀት ተሰጠ። ማበረታታት ፈልገው ነው። ይሄ ለእኔ ተአምር ነው። ለጓድ ዘነበ ወላ ነው የሚለው፣ ጓድ ራሱ ተብዬ አላውቅም። እና ገርሙኝ አባቴ ያስነበባየና እኔ በሌለሁበት ነው መጥሪያውን ቀበሌ ወስዶ ለቤት ሰጠው። ምንድን ነው ብሎ ለጓድ እንዴ ወመኔ እኮ እዚህ ሰፈር መጥቶ መያዝ ቀላል እኮ አይደለም። ጨርቆስ መጥቶ ወመኔ መያዝ አይቻልም። እንዲሁ ለጋርድ ልጅ ሲሻገር ግን እያዳፉ ስለሚወስዱት እኔ ከዚህ ጋር አልሄድም አለ። ምስክር ወረቀቱ እንደሚለው ከወላጆቹ ጋር ተገኝተው የተዘጋጀለትን ምስክር ወረቀት እንዲወስዱ በንግድ ስራ ኮሌጅ ምናምን ነው የሚለው። እምቢ አለ። በኋላ ምህረት የምትባል ጓደኛ አለችኝ። ምህረት ነገርኳት። ስነግራት እኔ አብሬ እሄዳለሁ አለች። አብራኝ ሄደች። ምስክር ወረቀቱን በጣም ነው ደስ ያለኝ እውነቱን ለመናገር ከተፈለገ። ከዛ በኋላ እኮ እኔ ማአት ቦታ ምስክር ወረቀት ምናምን አግኝቻለሁ።
አዎ በደንብ
ግን ያቺ የልጅነትና አይን ገላጭ ናት። አባቴ ደነቀው። ማታ ስገባ አልተደበደብኩም፣ አልተወገርኩም፣ ምንም አልሆንኩም፣ አልታሰርኩም። እንዲህ እኔ የማስበው ልጅ ይሄ ልጅ እንደዚህ ነው፣ ይሄ ልጅ ደግሞ እንደዚህ ነው አይነት ነገር ብሎ analyze ያደረገ ይመስለኛል። እዛም እያለ አልተቀበለኝም። ከሞተ በኋላ ገጠር ሄጄ ጋምጎፋ ዘመዶቼን አግኝቻቸው ስለ እኔ ምን ያወራላችሁ ነበር ስላቸው ትልቅ ሰው የመሆን እድል ያለው ሰው ነው፣ በጣም ሰው ይወደዋል፣ እንደዚህ እንደዚህ የሚሞክረው ነገር አለ፣ ስነ ጽሁፍ ምናምን ብለሽ ልታስረጃቸው አትችይም።
በውስጣቸው ያውቁታል።
ማያውቁማ ስነ ጽሁፍ ምን እንደሆነ ከመጽሐፍ ጋር የተያያዘ ነገር እዛ ትገልጭላቸውም እና በቃ ትልቅ ሰው ነው ምናምን ምናምን ብሎ አወራላቸው።
እውነት ነው።
እና 16 ዓመት ፈጅቶበታል እንዳልሽው እኔን ለመቀበል።
የሚገርም ነው።
ከዛ በኋላ ግን ራሴን ችዬ በሁለት እግሬ እንደምቆም ምናምን ብዙ መፍገምገም ብዙ ስቃይ፣ ብዙ ከባባድ ነገሮች እኮ አሳልፌ ነው አሁን ከአንቺ ጋር እዚህ ጋር ቁጭ ብዬ የማወራው።
አዎ እውነት ነው። እንግዲህ እያጠቃለልን ነው እና እስኪ ወደ አንተ ቤተሰብ ልምጣ። ቤተሰብህን አስታውቀኝ። ባለቤትህ ወይዘሮ ፀሐይ በላቸው፣ አዎ፣ ልጆችም አሉ።
ፀሐይ በላቸው ትባላለች። የመጀመሪያ ልጃችን ቤተልሔም ናት።
እሺ።
ሁለተኛው ጸጋ ነው። አራት ቤተሰብ፣ አራት ነን ቤተሰብ ውስጥ። እኔ ሀገር አቀፍና ዓለም አቀፍ የፖለቲካና የኢኮኖሚ ጉዳዮች ኃላፊ ነኝ ቤት ውስጥ። ወይዘሮ ፀሐይ ደግሞ የአካባቢና የማህበረሰብ
እንደዛ ነው እንትና ክፍፍሉ።
በ division of labor ነው።
አዎ።
ምክንያቱም እዛ ኮንዶሚኒየም ውስጥ ምናምን ስለምኖር አያውቁትም። አየሽ ምን እንደምትሰሪ፣ ምን እንደምታውጠነጥኝ፣ አንዳንዴ እብደት ጋር ደርሼ እንደምመጣ አያውቁትም። እንዲህ ዝም ብዬ ስገባ ስወጣ አይረዱኝም። እና ዘነበ ምናምን ስለ ይሄ የሚያገባው እኮ ወይዘሮ ፀሐይ ነው፣ እኔ እንዲህ አይነት ነገር ውስጥ አልገባም፣ በጀት እሳቸው ናቸው የሚያቅዱት ምናምን ብያቸው እሄዳለሁ። በትንሽ በትልቁ ውስጥ ልሳተፍ የምትችይ ከሆነ ጊዜ የሚባል ነገር የለም። በተለይ አሁን እኔ በጣም መፍጠን አለብኝ። አንድ ጥፋት ያጠፋሁትን ልንገርሽ።
እሺ።
40 ዓመት እስከሚሞላህ ድረስ አንብብ ነው የሚለው በዓሉ ግርማ። 40 ዓመት እስከሚሞላኝ ድረስ አቅሜ የፈቀደ መጠን አነበብኩ፣ መጻፍ ጀመርኩ። በመሀል ላይ ኃይለኛ ክፍተቶች ተፈጠሩ። ለምሳሌ ያህል ማስታወሻ 7 ዓመት ብዙ ጊዜ ነው።
ብዙ ነው በጣም።
የዶክተር ተወልደን ደግሞ ሳጠና 20 ዓመት ሲል ሲል እድሜ 60 ገባ። ልጽፍ የሚገባኝን ያህል አልጻፍኩም። አሁን እማቀውን ያህል አልጻፍኩም እያልኩሽ ነው። ወይ ሊጻፉ ይገባቸዋል ብዬ የማስባቸውን ነገሮች አዘጋጅቼ ያስቀመጥኳቸው አሉ። ማስታወሻ ደብተር ምን ምን ያለኝ አሁን ጥድፊያው ውስጥ ነው ያለሁት። እንዲህ አይነት running ውስጥ እያለሁኝ ናና እድራችን ውስጥ ምናምን ብትይኝ አልሰማሽም። ዘነበወላ ሞተ ቢባል አሁን ሸዋ አይደለም የሚቀብሩኝ። በተጨማሪ ደግሞ ልብ በይ ምን አባቱ ሞትም የሚሙት የሚለውን የጸጋዬ ገብረመድህን ግጥም አንብበሽዋል።
አዎ፣ ጸጋዬ። አዎ አዎ።
በቃ የጋሞ ለቅሶ ለማየት ስትይ ትመጫለሽ። እና ስለማይረዱኝ የእኛ ኢኮኖሚና ምናምን ኃላፊ ወይዘሮ ፀሐይ ናቸው ምናምን ብዬ ነው የምወጣው። አይ እንትን አይሉ። እኔ ብቻዬን መሆን ነው የምፈልገው። ማጥናት የሚገባኝን ማጥናት፣ ማንበብ የሚገባኝን ማንበብ፣ በማንም ህይወት ውስጥ መግባት የማንንም እንትን ምናምን ላይ ሳይሆን በቃ አሁን ተረጋግቼ ከረጅም ጊዜ በኋላ ስቋምጥለት የነበረውን ህይወት እየኖርኩ ነው። የሚመስለኝን ሰው ብቻ ነው የማናገረው። የሚያስፈልገኝ ጋር ነው የምውለው። ስጠሪኝ የትም ቦታ ላይ ልገኝ አልችልም። አሁን ያንቺን ፕሮግራም ጥሩ ስለሆነ፣ ማህበረሰብ ውስጥ መልካም ዘር ለመዝራት የምትሞክሪ ስለሆነ፣ እስኪ ይህች ልጅ እየሞከረች አይደለ? አብሬያት የሆነ ነገር ላዋጣ ብዬ ነው የመጣሁት።
በጣም ነው የማመሰግነው። ምናልባት ለወላጆች እንደ ማጠቃለያ የምትሰጣቸው ምክር ካለ፣ ለተመልካቾቻችንም አንባቢ ልጆችን የሚያስቡ ልጆችን ከመፍጠር አንጻር መልእክት የምታስተላልፈው ነገር ካለ እድል።
ምንም የምለው የለም። ለምን መሰለሽ ልል የሚገባቸውን ነገሮች እኮ በሙሉ አሁን አስቀምጬላቸዋለሁ።
እሰይ። እሰይ።
ወላጆች አንድ ልብ ማለት ያለባቸው እዚህ ቤት ውስጥ ቴሌቪዥን የለም እንዴ ክፈቱላቸው፣ እዛ ሂዱ ቴሌቪዥኑ ጋር ማለት አስፈላጊ አይደለም።
አዎ
ቴሌቪዥኑ ደግሞ እንዳለመታደል በሙሉ የሚያወሩት የአዋቂ ጉዳይ ነው። አሁን በኢኮኖሚ ያደጉት ጀርመንን ብትጠቅሺ ቅዳሜና እሑድ የልጆች ፕሮግራም ነው። ልጆች ብቻ የሚያጠኑበት የሚመራመሩበት ቴሌቪዥን ፕሮግራም አላቸው። እርግጠኛ ነኝ አንድ ቀን ይሄ ዳም ፍራንክ አምጥቶ እኛም እዛ ጋር እንደርሳለን ብዬ ተስፋ አደርጋለሁ። ስንዴ መግዛት ፍላጎታችንን አርክተን ለልጆች አሻንጉሊትና ምናምን ተስፋ አደርጋለሁ። ተስፋ ናት እኔን እዚህ ድረስ ያቆየችኝ እንጂ ድሮ ነበር expire ማድረገውና ይህን ባያረጉ ቴሌቪዥን ሳይሆን መጽሐፍ ቢሰጧቸው፣ ልጆች ደግሞ ጥሩ ነገር አድርገው ጎሽ የኔ ልጅ ምን ላድርግልህ ሲሉት መጽሐፍ ግዛልኝ ቢሉ፣ አሁን ለልጆች በቅርብ የወጡ የከበደ ሚካኤል መጽሐፍ አለ ታሪክና ምሳሌ፣ እሱም ቢያነቡ።
አዎ አዎ
በነገራችን ላይ እኔም ለልጆች የጻፍኩት መጽሐፍ አለ ሕይወት በባህር ውስጥ የሚለው መጽሐፍ አሁን ልጆች ባልኖሩበት ዓለም ውስጥ ሄደው እንዲያስቡ የሚያደርግ መጽሐፍ ነው።
አዎ አዎ።
በቅጡ የተነበበ አይመስለኝም። እና መጽሐፍ ላይ ልጆች እንዲያተኩሩ መግፋት። በተጨማሪ ልጅ ቀዥቃዣ ምናምን ሲሆን አርፈህ ተቀመጥ ምናምን ብለሽ አታስቸግሪው። ተፈጥሮ ራሷ እርጋታውን ታመጣለች። እኛ ቤት የሆነውን ልንገርሽ። አንድ ቀን ድንገት ዶክተር ተወልደ እኔ ቤት መጣ።
እሺ።
ጋሽ ስብሐት ላብ የዛኔ ከኔ ጋር ነበር የሚኖረው። ጋሽ ስብሐት ላብን ፈልጎ ነው እና ስናወራ ያቺ ጦጢትስ አለ ቤተልሔምን ነው። ዶክተር ተወልደ ረባሽ ሆነች፣ በቃ እየተንቀዠቀዘች ስለው መንቀሽቀሽ እኮ የጤናማ ልጅ ባህሪ ነው ሲለኝ ደነገጥኩ። አይ ልንሰብራት ነበረ። Immediately ማን አዳናት? ዶክተር ተወልደ ተውናት። አሁን cool ናት። ከማንም ጋር አታወራም፣ ካልመሰላት አታናግርሽ። እና እዚህ ጋር እንድትደርስ እድል ሰጠናት።
ወላጆች ይሄንን ቢያደርጉ ጥሩ ነው። አንዳንድ ጥሩ ደግሞ አስተዋይ ኢትዮጵያውያኖችም አሉ። አሁን ለሰፈር ልጆች መጽሐፍ ገዝተው የሚሰጡ፣ አሁን አንዱ ሰው እንደዚያ ያደርጋል አሉ። ለሰፈር ልጆች በቃ ይሄ መጽሐፍ ተዋዋሱት ምናምን ብሎ ይሰጣቸዋል። ይሄ ትልቅ ነገር ነው። ልክ ቅድም እኛ ስንጠፋ የሚመልሱ ልጆች አሉ አይደል? ሰዎች አሉ አይደል?
አዎ አዎ
ይሄኛው ሰውዬ እኮ ደግሞ በእውቀት አደረገው። እንዲህ እንዲህ እያደረግን ልጆች የሚያስተውሉበትን፣ የሚመራመሩበትን፣ ሩቅ የሚያዩበትን ነገር ብንሰጣቸው ጥሩ ነው። አሁን አንዱ እኔ ምግብና መጽሐፍ አረግና ነው ፎቶግራፍ አነሳና አሰጠዋለሁ። ምግቡም በኋላ በለዋለሁ እኮ፣ ግን አንዱ አልገባውም። ምንድነው ስለ ሆድ የምታወራው? አለማየሁ ስለ ምግብ ያለውን ብትሰማልኝ ተናደድኩኝ።
አዎ።
በላህ አይደለ አስብ እያልኩ ነው ብዬ ነው text ያደረኩለት። እና ልጆች ሆዳቸው ብቻ እንዲጠግብ ሳይሆን መንፈሳቸው ሙሉ እንዲሆን ማድረግ ያለብን መሰለሽ ማርታ፣ በቀል short and clearly ልንገርሽ፣ በጣም አጭርና ግልጽ አድርጌ፣ የእኔ ኢትዮጵያችን ናት። በቃ ያው በቃ environment ቷ የተጠበቀ ነው። እስካሁን ድረስ organic ነው የምንበላው። በነገራችን ላይ እንደው እዛ ውስጥ ገብቼ መተንተን ስለማልፈልግ ነው እንጂ የጻፍኩት አለ፣ ወደፊት ታገኘዋለሽ። ይሄ ረዱን ምናምን የሚባለው 1% ከመቶ ነው። የኢትዮጵያ ገበሬ ነው እኔን እዚህ ጋር ቆመኝ። 99% ከመቶ ኢትዮጵያን የቀለበው የኢትዮጵያ ገበሬ ነው እና organic ነው የምንበላ። የእኔ ኢትዮጵያ እቺ ናት። በቃ ከዚህ የተሻለች ኢትዮጵያ ለመፍጠር ግን ልጆቻችን የተሻለ እንዲያስቡናል።
አዎ።
ጸጋን ቤተልሔምን የማተጋው በዛ ነው። ሌሎችንም ወላጆች ይህን እንዲያደርጉ ነው እንትን የምለው። በተረፈ ደግሞ የሰማነውን በልቦናችን ያሳድረው።
አሜን
አላህ ቸር ነው። አገራችንም ሰላም ያድርግልን።
አሜን። በጣም በጣም ነው የማመሰግነው ጋሽ ዘነበ፣ እግዚአብሔር ያክብርልኝ።
Thank you።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ከጋሽ ዘነበ ጋር እንዲህ ያለ ቆይታ አድርጌያለሁ።
Thank you ሜዲ።
መልካም ቁም ነገሮችን ሁሉ እንደወሰዳችሁበት በጣም እርግጠኛ ነኝ። በሚቀጥለው ሳምንት ደግሞ ሌላ እንግዳ፣ ሌላ ፕሮግራም ይዤላችሁ ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።